እጆችሽን የምትዘረጊበት ሰዓቱ ደርሷል የሚደርቅበት ካፈር። ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ እጆችሽን የምትዘረጊበት ሰዓቱ ደርሷል የሚደርቅበት ካፈር። ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል።
ሀገር የምልጃ የደህንነት ጸሎት እንጸልያለን። በሀገራችን በከተማና በክልል በ89 ብሔር ብሔረሰብ መሀል ትውልድ በጣዖት አምልኮ፣ በባዕድ አምልኮ ጉልበቱ የተበላ ትውልድ በሀገራችን በጣም በርካታ ነው ወገኖች። ወደ ፍቅሩ ልጅ መንግስት በጌታ በኢየሱስ ስም ይግባ። አሜን ይግባ። የሟቹ ሞት ምን አለንም አልፈልግም ብሏል ጌታ። ወደ ሞት የሚሄዱትን ምን በል? ሰለሞን በምሳሌ መጽሐፍ ላይ ምን ይላል? ወደ ሞት የሚሄዱትን ምን በል? ታደጋቸው። ስለዚህ በጸሎት እንታደጋቸዋለን። አዳኝ ኢየሱስ ነው። ሐዋርያት ሥራ ምዕራፍ 4:12 ላይ በኢየሱስ ከሚለው ስም ውጪ አዳኝ የለም። እንድንበት ዘንድ የተሰጠን ኢየሱስ የሚባል ስም ብቻ ነው። ዛሬ በጌታ በኢየሱስ ስም በባዕድ አምልኮ በኢትዮጵያ ትውልዳችን ወደ ፍቅሩ ልጅ መንግስት በኢየሱስ ስም ይፍለስ። የልቦና ዓይኖች ይብሩ። ትውልድ ከጣዖት አምልኮ ጋር በተጋባበት በኢየሱስ ስም ይውጣ። ሀገር ጣዖት አመለከ ማለት ከባድ ነገር ነው። በአንደኛ ነገሥት ምዕራፍ 14 ላይ ስንመለከት ኢዮርብዓም በዳንና በቤቴል መካከል ጥጃ ባቆመና ሕዝቡን ባስመለከ ጊዜ እግዚአብሔር ተቆጣ። እኔን አስቆጥተውኛል፣ ለማምለኪያ ዐፀድን ተክለዋል። ስለዚህ እኔ ለባዕዳን አሳልፌ እሰጣቸዋለሁ፣ እኔን ትተውኛል፣ እተዋቸዋለሁ፣ ለሩቅ ምድር ለአሕዛብ ነገሥታት አሳልፌ እሰጣቸዋለሁ። 70 ዓመት እስራኤል ምርኮ የሆነው በዚህ ምክንያት ነው። ጣዖት አምልኮ ያስመታል። ትውልዳችን በኢየሱስ ስም ይውጣ። የምልጃ ጸሎት እንቀጥላለን በኢየሱስ ስም። ይህ ትውልድ የልቦና ዓይኖቹ ይብሩ። ወደ ፍቅሩ ልጅ መንግስት በኢየሱስ ስም ይፍለስ።